በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
اللهم سلمنا وسلم بلادنا وشعبنا يا الله يا ذا الجلال والإكرام።
የኢትዮጵያ የሃይማኖት ተቋማት ጉባኤ በሰጠው መግለጫ 2013 ዓ.ም በኢትዮጵያ ሰው ሰራሽና ተፈጥሯዊ ፈታኝ ክስተቶችና መልካም እድሎች የተስተናገዱበት ዓመት መሆኑን ጠቅሰው የጉባኤው የበላይ ጠባቂ አባቶች የኮሮና ቫይረስ ወረርሽኝ፣ ግጭቶችና መፈናቀል ሀገሪቱን ፈትኗት እንደነበር ገልጸዋል። በሌላ በኩል በዓመቱ ስድስተኛ ዙር ሀገራዊ ምርጫ በሰላም መከናወንና የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት በስኬት መጠናቀቅ ለሀገሪቱ ስኬት መሆኑን አንስተዋል። ጉባኤው በሰሜኑ የሀገሪቱ ክፍል ግጭት ከመከሰቱ በፊት በተደጋጋሚ የሰላም ጥሪ ማቅረቡንና በአሸባሪ ቡድን ተቀባይነት እንዳላገኘ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ አብራርተዋል። አሁናዊ የሀገሪቱን ሁኔታ አስመልክቶ ከጳጉሜ 1 እስከ ጳጉሜ 5 2013 ዓ.ም ያሉት ቀናት ልዩ ሀገር አቀፍ የጸሎትና የምህላ እንዲሆኑ መወሰኑን ቀሲስ ታጋይ ታደለ ተናግረዋል።
በሀገር ውስጥም ይሁን ከሀገር ውጭ የምትኖሩ ኢትዮጵያውያን ሁላችሁም ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ሀገር አቀፍ ልዩ የጸሎት መርሃ ግብር ያወጅን መሆኑን እየገለጽን በቀናቱ ሁሉም እንደየእምነት ስርዓታችሁ ስለ ሀገራችን እና ስለ ወገኖቻችን አጥብቃችሁ እንድትጸልዩ ምህላ እንድታደርጉ በአጽንኦት እየጠየቅን በተለይም ጳጉሜ 1 ቀን ሰኞ ከጸሎቱ በተጨማሪ ልዩ ጾምን በመጾም ሁላችሁም በጸሎት እንድትበረቱ አደራ እንላለን።
በአምስቱ ቀናት በጎነትና ሰብአዊ ድጋፍ ለሚሹ አካላት ድጋፍ በማድረግ ማሳለፍ እንደሚገባም ገልጸዋል።
በአምስቱ ቀናት በጎነትንና መልካምነትን በተግባር ለማሳየት ሰብአዊ እርዳታ ስለሚያስፈልጋቸው ወገኖቻችን በየቦታው ስለተፈናቀሉት ሁሉ እያደረጋችሁ ላለው ድጋፍ እያመሰገን አሁንም ይህንን በዚሁ ሳምንት አጠናክራችሁ እንድትቀጥሉ በፈጣሪ ስም እንጠይቃለን።
በአሸባሪው የህወሓት ቡድን ህጻናትን ለጦርነት ማሰለፍና በሃይማኖት ተቋማት ላይ እየደረሰ ያለውን ጥቃት ጉባኤው እንደሚያወግዝ ቀሲስ ታጋይ ታደለ ተናግረዋል።
የዜጎችን ደህንነት በተለይም የታዳጊ ሕፃናት ተስፋ ማጨለምና ለግዳጅ ማሰማራት ተቀባይነት የሌለውና ተገቢ እንዳልሆነ ልናስታውሳችሁ እንወዳለን። በተጨማሪም በዘመናት ተጠብቀው የኖሩ እንደ ቅዱስ ላሊበላ፣ አክሱም ጽዮን፣ አልነጃሺ መስጂድ በመሳሰሉ የሃይማኖት ተቋማትና የታሪካዊ ቅርሶቻችን ላይ የተቃጣው ጥቃት በጽኑ እናወግዛለን።
የዲፕሎማቲክ ማህበረሰቡ በኢትዮጵያ ጉዳይ ላይ የሚያደርገው ሚዛኑን ያልጠበቀ ጣልቃ ገብነትም እንደሚያወግዝ ጉባኤው አስታውቋል።
ሚዛኑን ባልጠበቀ መልኩ የሀገራችን ሉዓላዊነትና ክብር በማይመጥን ደረጃ የሚደረጉ ማናቸውም አሉታዊ እንቅስቃሴዎች የሀገር ሉዓላዊነት የሚጥስ የሕዝብን ክብር የማይመጥን ተግባር የማንቀበልና የምናወግዝ መሆኑን ተገንዝባችሁ ጥንቃቄ እንድታደርጉ እናሳስባለን።
ጉባኤው በጳጉሜ ቀናት በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የዕድሜ፣ የጾታና ማህበራዊ ሁኔታ ሳይለያቸው ለኢትዮጵያ ሰላም እንዲጸልዩ ጥሪ አቅርበዋል። 2014 አዲሱ ዓመት የመረጋጋት፣ የስክነት፣ የመከባበርና የመቻቻል ዓመት እንዲሆንም ጉባኤው ተመኝቷል።